ፖለቲከኛው ጀዋር መሐመድ በመንግስትና በኦነግ መካከል ስላለው ውጥረት ተናገረ። በማንያማር በአስቸጋሪ ሁኔታ ውስጥ የነበሩ ኢትዮጵያውያን ወደ ሀገራቸው ተመልሰዋል ተባለ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። ዛሬ በኦሮሚያ ክልል የተለያዩ አካባቢዎች ሰላምን ለማጽናት በሚል ሰላማዊ ሰልፎች መካሄዳቸው ተገለጸ። ትላንትና ፕሬዝዳንታዊ ምርጫ ስታካሂድ የዋለችው ሶማሌላንድ ከምርጫ ማግስት ወደ መደበኛ እንቅስቃሴዋ ተመልሳለች ተባለ። በሌላ መረጃ ሶማሊያ በመማሪያ መጽሐፎቿ ላይ የኢትዮጵያ ግዛቶች በራሷ ግዛት ስር ማካተቷ ተሰማ። ትራምፕ የፍሎሪዳውን ሪፐብሊካን ሴናተር ማርኮ ሩቢዮ የውጭ ጉዳይ ሚኒስትር አድርገው ሾሙ። በሌላ መረጃ ተሰናባቹ የአሜሪካ ፕሬዝደንት ጆ ባይደን ተመራጩን ፕሬዝዳንት ዶናልድ ትራምፕን በዋይት ሀውስ ተቀብለው አነጋግረዋል። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን በዝርዝር እነሆ። ፖለቲከኛ ጀዋር መሐመድ በኦሮሞ ነጻነት ግንባር ሰራዊትና በመንግስት ለሶስተኛ ጊዜ ሊደረግ የነበረው እርቀ ሰላም በኦሮሞ ነጻነት ሰራዊት እሽታ ቢያገኝም በመንግስት በኩል ለዲፕሎማቶቹ አብዛኞቹን ማርከናል፣ ደምስሰናል፣ ጥቂቶቹ ደግሞ ለድርድር ተስማምተዋል፣ ምንም አይነት የድርድር ቅድመ ሁኔታዎች አያስፈልጉም ብሏል ሲል ጀዋር መሐመድ በራሱ የፌስቡክ ገጽ አጋርቷል። በመንግስትና በኦሮሞ ነጻነት ግንባር በኩል የሚወጡ መረጃዎችን ተከታትለን የምናቀርብ ይሆናል። ዛሬ በኦሮሚያ ክልል የተለያዩ አካባቢዎች ሰላምን ለማጽናት በሚል ሰላማዊ ሰልፎች መካሄዳቸው ተሰምቷል። ሰልፉ የተካሄደው በምዕራብ ሸዋ፣ ምስራቅ ሸዋ፣ ቄለም ወለጋና የአርሲ ዞኖች ነው ተብሏል። የክልሉ ኮሚሽን እንደገለጸው በህዝባዊ ሰልፉ ላይ አባገዳዎች፣ ሀዲሲንቄዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች የተሳተፉ ሲሆን በሰልፉም በሰላም እጦት ምክንያት የህዝቡ ስቃይ ሊቆም ይገባል፣ ወደ ሰላም መመለስ መሰልጠን ነው የሚሉ መልእክቶች ተላልፈዋል። በማንያማር በአስቸጋሪ ሁኔታ ውስጥ የነበሩ ኢትዮጵያውያን ወደ ሀገራቸው መመለሳቸው ተገለጸ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። በማንያማር በህገወጥ ደላሎች ተታለው ተጉዘው ከነበሩት ውስጥ 31 ኢትዮጵያውያንን ወደ ሀገራቸው መመለሳቸውን አምባሳደር ነቢያት ተናግረዋል። ኢትዮጵያውያኑ ወደ ሀገራቸው ለመመለስ መንግስት ከሌሎች ሀገራትና ተቋማት ጋር በመቀናጀት ከፍተኛ ወጪ ማውጣቱም ተገልጿል። ትላንትና ፕሬዝደንታዊ ምርጫ ስታካሄድ የዋለችው ሶማሌላንድ ከምርጫ ማግስት ወደ መደበኛ እንቅስቃሴዋ ተመልሳለች። ትላንትና ፕሬዝዳንታዊ ምርጫ ሲካሄድ አብዛኛው የንግድ ተቋማት ተዘግተውና ፍቃድ ከተሰጣቸው ውስን ተሽከርካሪዎች ውጪ እንቅስቃሴዎችም ታግደው ነበር። ዛሬ የንግድ ተቋማትም ሆኑ ተሽከርካሪዎች ወደ መደበኛ እንቅስቃሴያቸው ተመልሰዋል ተብሏል። ሶማሊያውያን ድምጽ የሰጡበትን ፕሬዝዳንታዊ ምርጫ ውጤት እየጠበቁ ሲሆን የድምጽ ቆጠራውም እየተካሄደ እንደሚገኝ ነው የተገለጸው። የድምጽ አሰጣጥ ሂደቱ በሰላም የተጠናቀቀ ሲሆን ሰላማዊና ፍትሃዊ መሆኑም ተገልጿል። በሌላ መረጃ ሶማሊያ በመማሪያ መጽሐፎቿ ላይ የኢትዮጵያን ግዛቶች በራሷ ግዛት ስር ማካተቷ ተሰማ። ከዚህ በተጨማሪ ኢትዮጵያን የህልውና ስጋቴ ናት በማለት በመማሪያ መጽሐፍቷ ውስጥ አካታለች። ሶማሊያ ኢትዮጵያን የህልውና ስጋቴ ናት በማለት ተማሪዎቿን እያስተማረች የምትገኝ ሲሆን ለዚህም የመማሪያ መጽሐፍቷን እንደገና መከለሷን ኢንሳይደር አፍሪካ ዘግቧል። የሶማሊያ መንግስት የሶማሊያውያን ታዳጊና ህጻናት ኢትዮጵያ የህልውና ስጋትና የሶማሊያ ታሪካዊ ጠላት እንደሆነች እንዲያምኑ በትምህርት ቤት ልጆች ላይ ማስረጽ ጀምሯል። ይህንን ትርክት ለመደገፍ የሞቃዲሾ አስተዳደር ለመካከለኛና ሁለተኛ ደረጃ ተማሪዎች የታሪክና የጂኦግራፊ መማሪያ መጽሐፍትን ከልሷል። እነዚህ የተሻሻሉ የታሪክ መማሪያ መጽሐፍት በኢትዮጵያና ሶማሊያ መሀል ጥላቻና ቁርሾን የሚፈጥሩ ምዕራፎችን የተካተቱበት ነው ተብሏል። በተጨማሪም የተሻሻለው የጂኦግራፊ መማሪያ መጽሐፍ የኢትዮጵያን መሬት በሶማሊያ ግዛት ውስጥ እንዲካተትና እንዲጠቃለል አድርጎ ነው ያሻሻለው። በሶማሊያ ግዛት ስር እንዲካተት የተደረገው የኢትዮጵያ መሬት አብዛኛው የሶማሊያ ክልል ነው። ይህም የሶማሊያ ታዳጊ ትውልድ የዚያድ ባሬ የታላቋ ሶማሊያ ትርክት በውስጣቸው ለማስረጽ ታልሞ የተደረገ ሳይሆን እንደማይቀር ተገምቷል። ትራምፕ የፍሎሪዳውን ሪፐብሊካን ሴናተር ማርኮ ሩቢዮ የውጭ ጉዳይ ሚኒስትር አድርገው ሾሙ። ከቻይና ጋር በተያያዘ በሴኔቱ ጠንካራ አቋም በማንጸባረቅ የሚታወቁት ሩቢዮ ከሹመት በኋላ የሀገሪቱን የውጭ ፖሊሲ አጀንዳ ለማስፈጸም በየቀኑ ያለ እረፍት እንደሚሰሩ ቃል ገብተዋል። ትራምፕ በትላንትናው ዕለት ውሳኔያቸውን ባሳወቁበት መግለጫ ሩቢዮ ለሀገራችን ጠንካራ ጠበቃ፣ ለአጋሮቻችን እውነተኛ ወዳጅና ለጠላቶቻችን ፈጽሞ የማይመለስ የማይፈራ ተዋጊ ነው ሲሉ ገልጸዋቸዋል። የፍሎሪዳው ሴናተር በ2016 ፕሬዝዳንታዊ ምርጫ የሪፐብሊካንን ፕሬዝደንትነት እጩን ለማሸነፍ በነበረው ሂደት ከትራምፕ ጋር ከፍተኛ ግጭት ውስጥ እንደነበሩም ይታወሳል።
ትራምፕ በ2016 ምርጫ ካሸነፉ በኋላ ታማኝ ደጋፊና አጋር ሆነው የዘለቁት ሩቢዮ ቅድሚያ ለአሜሪካ የሚለውን የትራምፕ አጀንዳ በጽኑ ከሚያቀነቅኑ ሪፐብሊካኖች መካከል ተጠቃሹ ናቸው። የ2003ቱን የኢራቅ ወረራ ከደገፉ የሴኔት አባላት መካከል አንዱ እንደሆኑ የሚነገርላቸው ሩቢዮ በሊቢያ አሜሪካ ጣልቃ እንድትገባ በመደገፍ የሶሪያን መንግስት የሚቃወሙ ጂሃዲስት ታጣቂዎች ድጋፍ እንዲደረግላቸው ድምጽ በመሆንና በ2018 በኢራን ላይ ከፍተኛ ማዕቀብ እንዲጣል በመደገፍ ባንጸባረቋቸው አቋሞች ይታወቃሉ። አዲሱ የውጭ ጉዳይ ሚኒስትር ሹም ቀደም ባሉት ጊዜያት ለዩክሬን የሚደረገውን ወታደራዊ እርዳታ ላይ ደጋፊ ሆነው ቆይተዋል። ነገር ግን ቆየት ብለው ለኪየቭ በሚደረገው በቢሊዮን ዶላር የሚቆጠር ድጋፍ ኪሳራ ነው ከሚለው የትራምፕ ሀሳብ ጋር በመቆም የባይደን አስተዳደር ለዩክሬን 60 ቢሊዮን ዶላር እንዲሰጥ ያቀረበውን ረቂቅ በሴኔቱ ተቃውመዋል። ባሳለፍነው ሳምንት ከአንድ ቴሌቪዥን ጋር በነበራቸው ቆይታ ደግሞ የዩክሬን ጦርነት ወደ መጠናቀቂያው መቃረብ እንዳለበት ሲናገሩ ተደምጠዋል። ሩቢዮ በቃለ መጠይቁ ምንም እንኳን የሩሲያ ደጋፊ ባልሆንም እውነታው ግን በዩክሬን ውስጥ ያለው ጦርነት የሚያበቃበት መንገድ ድርድርና ስምምነት ብቻ ነው ብለዋል። ትራምፕና ሩቢዮ በቻይና ላይ ጠንካራ ፖሊሲዎችን የሚያንጸባርቁ ሲሆን ትራምፕ በቻይና ምርቶች ላይ የተጣለውን የታሪፍ ጭማሪ ለማስፋፋት ሲዝቱ ሩቢዮ ለቻይናው ግዛት የቴሌኮም ኩባንያ ሁዋዌ የሚደረገው የቴክኖሎጂ ቁሶች ሽያጭ እንዲታገድ በተደጋጋሚ በመጠየቅ ይጠቀሳሉ። ረቡዕ ዕለት ለከፍተኛ ቦታ የታጩት የፍሎሪዳ ሪፐብሊካን ሴናተር ብቻ አይደሉም። ትራምፕ ማት ጌትስን ለጠቅላይ አቃቤ ሕግ እጩ አድርገው አቅርበዋል። ወግ አጥባቂ እንደሆኑ የሚነገርላቸው ጌትስ የወቅቱን ጠቅላይ አቃቤ ሕግ ሜሪክ ጋርላንድን በትራምፕ ላይ የፍትህ ስርዓቱን እንደ መሳሪያነት ተጠቅመዋል በሚል በተደጋጋሚ ሲወቅሱ ተደምጠዋል። በተጨማሪም በ January 6 በካፒቶል ሂል በነበረው አመጽ የታሰሩት የትራምፕ ደጋፊዎች የፖለቲካ እስረኞች ሲሉ ጠርተዋቸዋል። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ተመራጩን ፕሬዝዳንት ዶናልድ ትራምፕን በዋይት ሀውስ ተቀብለው ማነጋገራቸው ተገለጸ። ፕሬዝዳንት ባይደን በዚህ ወቅትም ዶናልድ ትራምፕን እንኳን በድጋሚ ተመልሰው መጡ በማለት በነጩ ቤተ መንግስት አቀባበል አድርገውላቸዋል። የረጅም ጊዜ ተቀናቃኝ የሆኑት ተሰናባቹ ፕሬዝደንት ጆ ባይደንና ተመራጩ ፕሬዝደንት ዶናልድ ትራምፕ በዋይት ሀውስ ቆይታቸው በተለያዩ ጉዳዮች ላይ ለ2 ሰዓታት የቆየ ውይይት ማድረጋቸውን የተነገረው። ባይደንና ትራምፕ በመጀመሪያ ውይይታቸው የሩሲያ ዩክሬን ጦርነትና የመካከለኛው ምስራቅ ጉዳይና ሰላማዊ የስልጣን ሽግግር ከተነሱ ጉዳዮች መካከል መሆናቸውን ዋይት ሀውስ አስታውቋል። እንዲሁም ወሳኝ በሆኑ የሀገሪቱ ደህንነትና የሀገር ውስጥ ፖሊሲ ጉዳዮች ላይ በሀገሪቷና ዓለም ዙሪያ እያጋጠሙ ባሉ ጉዳዮች ዙሪያ መወያየታቸውን የዋይት ሀውስ ቃል አቀባይ ካሪን ዣን ፒየር ተናግረዋል። በውይይቱ ወቅት ስለ ሩሲያ ዩክሬን የተነሳ ሲሆን በዚህም ዶናልድ ትራምፕና ጆ ባይደን የተለያዩ አቋማትን አንጸባርቀዋል። ፕሬዚደንት ባይደን ዩክሬንን በመደገፍ ለአሜሪካ ብሔራዊ ደህንነት የሚጠቅም መሆኑን ያነሱ ሲሆን ምክንያቱ ደግሞ ጠንካራ አውሮፓን መፍጠር አሜሪካ ወደ ጦርነት ተገዳ እንዳትገባ ለመጠበቅ ይረዳል ማለታቸውን የዋይት ሀውስ ብሔራዊ ደህንነት አማካሪ ገልጸዋል። ተመራጩ ፕሬዝዳንት ዶናልድ ትራምፕ በበኩላቸው የዩክሬን ሩሲያ ጦርነት በአፋጣኝ መቆም እንዳለበት መናገራቸውንና እንዴት የሚለውን ከማብራራት መቆጠባቸውን የተገለጸው። በተጨማሪም ተሰናባቹ ፕሬዝደንት ጆ ባይደንና ተመራጩ ፕሬዝደንት ዶናልድ ትራምፕ በመካከለኛው ምስራቅ እየተካሄዱ ባሉ ጦርነቶች ዙሪያ ሰፊ ጊዜ ወስደው መነጋገራቸውም ተገልጿል። ባይደንና ትራምፕ በሰላማዊ የስልጣን ሽግግር ዙሪያ የተወያዩ ሲሆን በዚህም ፕሬዝደንት ባይደን ቃል እንደገባነው ሰላማዊና የተረጋጋ የስልጣን ሽግግር እንዲኖር እናደርጋለን፣ ይህንንም ለማረጋገጥ የምንችለውን ሁሉ እናደርጋለን ብለዋል። ከዲሞክራት የ2024 ፕሬዝዳንታዊ እጩነት ራሳቸውን ከማግለላቸውና ምክትል ፕሬዝዳንት ሃሪስ እንዲወዳደሩ ድጋፍ ከመስጠታቸው በፊት ከትራምፕ ጋር ሲወዳደሩ የነበሩት ፕሬዝዳንት ባይደን የቀድሞውንና የወደፊቱን የአሜሪካ ፕሬዝዳንት ዶናልድ ትራምፕን በኦቫል ቢሮአቸው ነው የተቀበሏቸው። ይህ ተሰናባች ፕሬዝዳንት የሚያደርጉት የተለመደ አሰራር ቢሆንም ባይደን በ2020 ባሸነፉበት ወቅት ግን ትራምፕ ይህን አላደረጉላቸውም ነበር። ባይደንና ትራምፕ ለዓመታት አንደኛው ሌላኛውን ሲተቹ የቆዩ ሲሆን በሚከተሏቸው ፖሊሲዎችም ላይ ሰፊ ልዩነት ይንጸባረቃል። ፕሬዝዳንት ጆ ባይደን ትራምፕን የዲሞክራሲ ስጋት አድርገው የሚያዩቸው ሲሆን የትራምፕ ደግሞ በባይደን ላይ አቅም የላቸውም የሚል ትችት ያቀርብባቸዋል። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት አብራችሁን ስለቆያችሁ ከልብ እናመሰግናለን። ምቹ ጊዜ።